ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው። ቃላቶችን እየመሰረቱ የማሳያችሁ ይሆናል ማለት ነው። በመጀመሪያ ቤተሰብ የሆናችሁ ቪዲዮን like እና share በማድረግ ጀምሩ። እንዲሁም ቤተሰብ ያልሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬም እንደተለመደው ቃላቶችን ልምምድ ነው ማለት ነው ይዤላችሁ መጣሁ ማለት ነው። እነዚህን ቃላቶችን አብረን እያነበብን የምንለማመድ ይሆናል ማለት ነው። እናንተም እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል። በመጀመሪያ እነዚህ ፊደሎችን አነብላችኋለሁ። ፊደላቶችን ካነበብኩ በኋላ ደግሞ አንድ ላይ ቃሉን አድርጌ አነብላችኋለሁ ማለት ነው። እናንተም እንደዚህ እያደረጋችሁ እያነበባችሁ መከታተል ይጠበቅባችኋል። አሁን ቀጥታ አብረን እያነበብን እንሄዳለን ወደ ቪዲዮ። Okay፣ ከዚህ ላይ ምን ይላል? ሰብለ ሰብለ ይላል። ሰብለ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ብ ከበ ቤተሰቦች ስድስተኛ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ማለት ነው። ይህንን በአንድ ላይ ስናነባው ሰብለ ሰብለ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? አላማ አላማ ይላል። አላማ የሚለውን ስናይም አ ከሀ ቤተሰቦች የመጀመሪያ ፊደል ነው። ላ ከለ ቤተሰቦች አራተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ስናነባቸው አላማ አላማ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሱራፌል ሱራፌል ይላል። ሱራፌል የሚለውን ስናይም ሱ ከሰ ቤተሰቦች ሁለተኛው ፊደል ነው። ራ ከረ ቤተሰቦች አራተኛ ፊደል ነው። ፌ ከፈ ቤተሰቦች አምስተኛ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ሱራፌል ሱራፌል የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ትግራይ ትግራይ ይላል። ትግራይ የሚለውን ስናይም ት ከተ ቤተሰቦች ስድስተኛ ፊደል ነው። ግ ከገ ቤተሰቦች ስድስተኛ ፊደል፣ ራ ከረ ቤተሰቦች አራተኛ ፊደል፣ ይ ከየ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ትግራይ ትግራይ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ነገረኛ ነገረኛ ይላል። ነገረኛ የሚለውን ስናይም ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ገም ከገ ቤተሰቦች የመጀመሪያ ፊደል ነው። ረ ከረ ቤተሰቦች የመጀመሪያ ፊደል ነው። ኛ ደግሞ ከኘ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ነገረኛ ነገረኛ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ኦሮሚያ ኦሮሚያ ይላል። ኦ ከአ ቤተሰቦች የመጨረሻ ፊደል ነው። ሮም በተመሳሳይ ከረ ቤተሰቦች የመጨረሻ ፊደል ነው። ሚ ደግሞ ከመ ቤተሰቦች ሶስተኛ ፊደል ነው። ያ ከየ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ኦሮሚያ ኦሮሚያ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ከዚያ ምን ይላል? የሱፍ የሱፍ ይላል። የሱፍ የሚለውን ስናይም የ ከየቤተሰቦች የመጀመሪያ ፊደል ነው። ሱ ከሰ ቤተሰቦች ሁለተኛ ፊደል ነው። ፍ ከፈ ቤተሰቦች ስድስተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ የሱፍ የሱፍ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? አማራ አማራ ይላል። አማራ የሚለውን ስናይም አ ከሀ ቤተሰቦች የመጀመሪያ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ነው። ራ ከረ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ አማራ አማራ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ደሳለኝ ደሳለኝ ይላል። ደሳለኝ የሚለውን ስናይም ደ ከደ ቤተሰቦች የመጀመሪያ ፊደል ነው። ሳ ከሰ ቤተሰቦች አራተኛ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ኝ ከኘ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ደሳለኝ ደሳለኝ የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ከዚህ ላይ ምን ይላል? ሲዳማ ሲዳማ ይላል። ሲዳማ የሚለውን ስናይም ሲ ከሰ ቤተሰቦች ሶስተኛ ፊደል ነው። ዳ ከደ ቤተሰቦች አራተኛ ፊደል፣ ማ ከመ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ሲዳማ ሲዳማ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ሆሳዕና ሆሳዕና ይላል። ሆሳዕና የሚለውን ስናይም ሆ ከሀ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ፊደል ነው። እ ከሀ ቤተሰቦች ስድስተኛ ፊደል ነው። ና ደግሞ ከነ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ሆሳዕና ሆሳዕና የሚለውን ቃል እናገኛለን ማለት ነው። በቀጣይ ከዚህ ላይ ምን ይላል? ጥቅምት ጥቅምት ይላል። ጥቅምት የሚለውን ስናይም ጥ ከተ ቤተሰቦች ስድስተኛ ፊደል ነው። ቅም በተመሳሳይ ከቀ ቤተሰቦች ስድስተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል ማለት ነው።
እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጥቅምት ጥቅምት የሚለውን ቃል ይሰጡናል። ቀጣይ ከዚህ ላይ ምን ይላል? ጀሚላ ጀሚላ ይላል። ጀሚላ የሚለውን ስናይም ጀ ከጀ ቤተሰቦች የመጀመሪያ ፊደል ነው። ሚ ከመ ቤተሰቦች ሶስተኛ ፊደል ነው። ላ ከለ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ጀሚላ ጀሚላ የሚለውን ቃል እናገኛለን። በቀጣይ ከዚህ ላይ ምን ይላል? አለበት አለበት ይላል። አለበት የሚለውን ስናይም አ ከሀ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ በ ከበ ቤተሰቦች የመጀመሪያ ፊደል፣ ት ከተ ቤተሰቦች ስድስተኛ ፊደል። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ አለበት አለበት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ከዚህ ምን ይላል? ከፍተኛ ከፍተኛ ይላል። ከፍተኛ የሚለውን ስናይ ከ ከከ ቤተሰቦች የመጀመሪያ ፊደል ነው። ፍ ከፈ ቤተሰቦች ስድስተኛ ፊደል ነው። ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ኛ ከኘ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ከፍተኛ ከፍተኛ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ከዚህ ላይ ምን ይላል? ገንዘብ ገንዘብ ይላል። ገንዘብ የሚለውን ስናይም ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ዘ ከዘ ቤተሰቦች የመጀመሪያ ፊደል ነው። ብ ከበ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ገንዘብ ገንዘብ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ውለታ ውለታ ይላል። ውለታ የሚለውን ስናይም ው ከወ ቤተሰቦች ስድስተኛ ፊደል ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ፊደል ነው። ታ ከተ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ውለታ ውለታ የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ቦንቱ ቦንቱ ይላል። ቦንቱ የሚለውን ስናይ ቦ ከበ ቤተሰቦች የመጨረሻ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። ቱ ከተ ቤተሰቦች ሁለተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቦንቱ ቦንቱ የሚለውን ቃል እናገኛለን። Okay፣ በቀጣይ ከዚህ ላይ ምን ይላል? ጥሩነሽ ጥሩነሽ ይላል። ጥሩነሽ የሚለውን ስናይም ጥ ከጠ ቤተሰቦች ስድስተኛ ፊደል ነው። ሩ ከረ ቤተሰቦች ሁለተኛ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ሽ ከሸ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጥሩነሽ ጥሩነሽ የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ነዳጅ ነዳጅ ይላል። ነዳጅ የሚለውን ስናይም ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ዳ ከደ ቤተሰቦች አራተኛ ፊደል ነው። ጂ ከጀ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ነዳጅ ነዳጅ የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ሀይሌ ሀይሌ ይላል። ሀይሌ የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ፊደል ነው። ይ ከየ ቤተሰቦች ስድስተኛ ፊደል ነው። ሌ ደግሞ ከለ ቤተሰቦች አምስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ሀይሌ ሀይሌ የሚለውን ቃል ይሰጡናል። Okay፣ ቀጣይ ከዚህ ላይ ምን ይላል? ሰላማዊት ሰላማዊት ይላል። ሰላማዊት የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል፣ ማ ከመ ቤተሰቦች አራተኛ ፊደል፣ ዊ ከወ ቤተሰቦች ሶስተኛ ፊደል፣ ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ሰላማዊት ሰላማዊት የሚለውን ቃል ማግኘት እንችላለን። ቀጣይ ከዚህ ላይ ምን ይላል? ፈተና ፈተና ይላል። ፈተና የሚለውን ስናይም ፈ ከፈ ቤተሰቦች የመጀመሪያ ፊደል ነው። ተ ከተ ቤተሰቦች የመጀመሪያ ፊደል፣ ና ከነ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ፈተና ፈተና የሚለውን ቃል ማግኘት እንችላለን። Okay፣ ቀጣይ ከዚህ ላይ ምን ይላል? ጥንካሬ ጥንካሬ ይላል። ጥንካሬ የሚለውን ስናይም ጥ ከጠ ቤተሰቦች ስድስተኛ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል፣ ካ ከቤተሰቦች አራተኛ ፊደል፣ ሬ ደግሞ ከረ ቤተሰቦች አምስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓታቸውን ጠብቀው ሲጻፉ ጥንካሬ ጥንካሬ የሚለውን ቃል ይሰጡናል ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። ማንበብ ብቻ ሳይሆን ጽሁፉን ላይ እየጻፋችሁ መለማመድ ግዴታ ነው ማለት ነው። እየጻፋችኋቸው ስትሄዱ ለእናንተ more ግልጽ እየሆኑላችሁ ይሄዳል ማለት ነው። ስለዚህ እንደዚህ እያደረጋችሁ እያነበባችሁ እየጻፋችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0901 06 81 28 ላይ በመደወል ትምህርታችሁን በኢሞ፣ በቴሌግራም እና በዋትሳፕ መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸርን ሰንብት።